በቀጠናዋ ኢትዮጵያ እያሸነፈች ጠላቶቿም እያፈሩ ይገኛሉ። ሀገራችን ራሷን ለመቻል የምታደርገውን የእድገት ጉዞን ለመግታት ጠላቶቿ ከውስጥና ከውጭ ሆኖ ወደ ኋላ ለመመለስ እንቅስቃሴ ሲያደርጉ ነበር። አሁንም በማድረግ ላይ ይገኛሉ። ኢትዮጵያ የባህር በርና ህዳሴ ግድቡን በደንብ መጠቀም ስትጀምር በቀጠናዋ ተጽዕኖ ፈጣሪ ትሆናለች። ይሄ እንዳይሆን ታዲያ ሶማሊያና ግብጽ ኢትዮጵያን ለማዳከም እንቅስቃሴ ሲያደርጉ ቆይተዋል። ግብጽ ኢትዮጵያ ላይ ተጽዕኖ ለማድረግ ለተባበሩት መንግስታት አቤቱታ ስታቀርብ ብትቆይም ባሳለፍነው ሳምንት የተባበሩት መንግስታት ግብፅን አሳፍሮ መልሷታል። ባሳለፍነው ሳምንትም ኢትዮጵያ እርምጃዋን አጠናክራ በመቀጠል የኢትዮጵያ መከላከያ ሰራዊት በሶማሊያ ድንበር አቅራቢያ የሚገኙ ሶስት የአየር ማረፊያዎችን ተቆጣጥሯል። ይህም በሶማሊያ ያለው የኢትዮጵያ ጦር ድጋፍ የሚሰጥባቸው አየር ማረፊያዎች እንደሆኑና የግብፅ ጦር ወደ ሀገራችን ድንበር እንቅስቃሴ ለማድረግ ያሰበ አየር ማረፊያዎች እንደሆኑም እየተነገረ ይገኛል። ከትላንት በስቲያ የሶማሊያው ፕሬዝደንት በሀገራቸው የማንም ሀገር ጦር እንደሌለ በማንሳት ሶማሊያ ራሷ ችግር ውስጥ መሆኗን ከገባችበት ቀውስ ለማውጣትም ኢትዮጵያን ጨምሮ ድጋፍ የሚሰጡ አካላትን ለመቀበል ዝግጁ ነን በማለት ግብፅን ባዋረደ መልኩ የመለሳለስ ንግግሩን ማሰማቱ ይታወሳል። ኢትዮጵያም በሁሉም ጠላቶቿ ላይ እንደ ብረት እየጠነከረች ትገኛለች። በሌላም ከህዳሴ ግድቡ ጋር ተያይዞም ኢትዮጵያ የራሷን ውሃ የመጠቀም መብት ቢኖራትም የታችኛው ተፋሰስ ሀገሮችም እኩል እንዲጠቀሙ አልከለከለችም። የታችኛው የአባይ ተፋሰስ ስድስቱ ሀገራትም ኢትዮጵያን ጨምሮ ታንዛኒያ፣ ቡሩንዲ፣ ዩጋንዳ፣ ደቡብ ሱዳን የመሳሰሉ አባይን በጋራ ለመጠቀም ስምምነት ላይ ደርሷል። ከባህር በሩ ጋር ተያይዞም ሶማሌላንድ ከኢትዮጵያ ጎን መቆሟን ስትቀጥል፣ ሶማሊያ ደግሞ ከውስጣቸው የጀመረው አለመስማማት በመቀጠል ቀውስ ውስጥ ገብታለች። ሰላም።